هن قوارير የሚል አለ። ወላሂ ሐዲስ ሁሉ ሴቶችን ረጋ አድርጋቸው ተሰባሪ ብርጭቆዎች ናቸውና ይላሉ። የሆነ በቃ ለስለስ አድርገህ የምትይዘው ነገር ነው ብርጭቆ አይደለ? ነገር ግን እንዲህ በጉልበት ይዤው ኳኳ እያረኩኝ ይሄዳለሁ ካልክ በግድ ምናምን በአንዴ ይሰባበራል። ስለዚህ ስርዓት ባለው መልኩ ቀስ ብላችሁ እንትን በሏቸው ብለዋል። በግዴታ የሚሆን ነገር አይደለም። ሲቃ በስነ ስርዓት ከዚህ ከሐዲስ ምን ትረዳለህ? የነቢያችን ግንዛቤ ሴት ልጅን ደስ በሚል ሁኔታ ረጋ ለስለስ አድርገህ ከያዝካት በፍቅር እንደምትሄድ ነው። ነገር ግን አስገድጄ እንትን እላለሁ ምናምን ካልክ ትሰበርብሃለች፣ እንዳትሰብራት አሉ። እና ስለዚህ ይህ ነው በመረዳዳት ማለት ነው። ቀስ ብሎ በመረዳዳት ሁሉ ነገር ምናምን እንዲህ ምናምን ዋትሳፕ ከከፈች ፈትቼሻለሁ።
ኡስታዝ፣ وجعلنا بينكم مودة ورحمة የሚለውን
ሱብሓነላህ። አላህ ምን አለ? ومن آياته أن خلق لكم من أنفسكم أزواجا وجعل بينكم مودة ورحمة إن في ذلك لآيات للعالمين። ومن آياته አለ፣ ከአላህ ተአምራቶች መካከል አለ። አላህ ስለ ራሱ ተአምራቶች ሲናገር ومن آياته ከተአምራቶች መካከል አለ أن خلق لكم من أنفسكم أزواجا ከራሳችሁ ነፍስ ጥንድን መፍጠሩ አለ። ከአዳም ነፍስ ነው አይደለ የራሱን ጥንድ የፈጠረለት። ይህ አንዱ ተአምሬ ነው አለ አላህ ስብሐነሁ ወተዓላ። ሱብሓነላህ፣ ሴት ልጅን ከሌላ አካል አይደለም የፈጠራት፣ አንድ መሆናቸውን አንድ የአብራኩ ክፋይ ጎኑ መሆኗን ለመግለጽ ሲፈልግ አላህ ከራሱ ከአዳም ጎን ፈጠራት፣ ከሌላ ለብቻዋ መፍጠር እየቻለ ማለት ነው። ለምንድን ነው እንደዛ ያደረገው? አንድ መሆናቸውን ለመግለጽ ሲያስብ ማለት ነው። أن خلق لكم من أنفسكم أزواجا አለ። ከተአምራቶቹ መካከል የራሳችሁን ጥንድ ከራሳችሁ ነፍስ መፍጠሩ አንደኛው ተአምሩ ነው አለ። ለምንድን ነው ይሄን ያደረገው? የራሱ ምክንያት አለው። ከዚያ ሊቀጥል ነው። أن خلق لكم من أنفسكم أزواجا وجعل بينكم مودة ورحمة አለ። ከዚያም በመካከላችሁ መዋደድን መፋቀርንና እዝነትንም አደረገ አለ። በባልና በሚስት መካከል። ልብ በሉ፣ ከራሴ ከአብራኬ ክፋይ ነች ብለህ እንድታስብ ዘንድ ማለት ነው። ከዚያም በመካከላችሁ መዋደድን መፋቀርን መተዛዘንንም አደረገ አለ። የባልና የሚስት ትልቁ መገለጫ አምላካችን አላህ ሲገልጽ ተመልከቱ። በመካከላቸው መዋደድ አለ፣ መፋቀር አለ፣ እንዲሁም ደግሞ መተዛዘን አለ። ገብታችኋል አይደለ? ለምን መተዛዘን አለ? አንዳቸው የሌላቸውን ውድቀት እንዲተዛዘን ማለት ነው። ይሄ በቃ ይሄ ተሳሳተ፣ አዎ፣ ከዚያ በኋላ እንትን ልትለው ሰው ልታስተካክለው፣ እሷ ተሳሳተች ሊያስተካክላት እንጂ አንቺ እንደዚህ ካደረግሽ ደረጋግምሻለሁኝ እና ወጀዐለ በይነኩም መወደትን ወረሕማ።
መተሳሰብ የለም። ይሄ ነው ጥፋትን ነው ሁሌ የምንከታተለው እና ያ መቅረት አለበት ነው ዋናው ሀሳቡ።
አዎ፣ ትዳር ላይ ልታውቁ የሚገባው ነገር لا تجعلوا المشاكل الزوجية التي تحدث بين الزوجين سببا للطلاق أو للافتراق بينكما። በትዳር መካከል በባልና በሚስት መካከል የሚፈጠሩ ችግሮችን፣ በህይወት መካከል የሚፈጠሩ ችግሮችን የፍችና የመለያያ ሰበብ አታድርጓቸው። ይህ ማለት ግን ማንኛውም ምክንያት ለፍች ሰበብ አይሆንም ማለት አይደለም። ይሄ ሲባል ልብ በሉ፣ ሸሪዓዊ የሆነ አሳማኝ ምክንያት ካለው ሊፈታት ይችላል። እርሷም እንደዚያው ሸሪዓዊ የሆነ አሳማኝ ምክንያት ካላት ፍች ልትጠይቀው ትችላለች። እምቢ ካላት ሂዳ ሸሪዓ ፍርድ ቤት የምታስወርድበት አጋጣሚም አለ። ገብታችኋል አይደለ? أبغض الطلاق إلى الله أبغض الحلال إلى الله الطلاق አሉ ነቢያችን صلى الله عليه وسلم። አላህ ፈቅዶት አላህ እየጠላው የፈቀደው ነገር ቢኖር አሉ ነቢያችን ፍች ነው አሉ። ፈቅዶታል አሳማኝ በሆነ ምክንያት፣ ነገር ግን ቢሆንም እየጠላው የፈቀደው ነገር ነው ብሏል። ይህ ማለት መፋታትን የማይፈልግ ነው አምላካችን ማለት ነው። ገብታችኋል አይደለ? ነገር ግን አሳማኝ ምክንያት ከሆነ ለምሳሌ ሰውየው አልሰግድም አላት ሶላት፣ የዚህን ጊዜ አይ አብረሽ ተቀመጪ ፍቺ አይቻልም ሐራም ነው አይባልም። لا، لأن تارك الصلاة كافر፣ ሶላት ካልሰገደ ሰውየው ከእስልምና ወጥቷል፣ አብራው ልትሆን አይገባም። የዛኔ ፍች መጠየቅ ትችላለች። ስገድ እባክህ ባሌ ትበለው፣ ትምከረው፣ ታስመክረው። እምቢ ካለ የዛኔ ፍች ትጠይቀዋለች። አብረሽ ቆይ አትባልም። ልክ እንደዚሁም እርሱ በእሷ ላይ የሆነ አሳማኝ ሸሪዓዊ ምክንያት አገኘ።
አይ በቃ መከራት በዚያ ላይ እምቢ አለች፣ አልቀበልም አለች። ከዚያ በኋላ የመለያየት እንትናቸው ሊፈጠር ይችላል። ነገር ግን ዝም ብሎ በሚፈጠሩ ችግሮች እንዲህ ዋትሳፕ ከከፈሽ እፈታሻለሁ፣ ቴሌግራም ከከፈሽ እፈታሻለሁ፣ ቲክቶክ ከከፈሽ እፈታሻለሁ፣ ታክታክ ከፈለግሽ እፈታሻለሁ፣ እንዲህ አይነት ነገር አይቻልም። እኔ ከሰለምኩ ዓመታቶችን አስቆጠርኩ። የቤተሰብ ጫና ስለነበረብኝ አርደው ይህን ስጋ ካልበላሽ በማለት አበሉኝ። ድጋሜ ሸሃዳ መያዝ አለብኝ ወይ? አይ ሸሃዳ መያዝ አያስፈልግሽም። ምግቡን ከሆነ ያበልሽ በዚህ ሸሃዳ መያዝ አያስፈልግሽም። አላህ ይቅር ይበልሽ። እስትግፋር ማድረግ በቂ ነው። ጌታ ይቅር በለኝ ብለሽ እንትን ማለት ብቻ እሺ። እንደውም አስገድደውሽ ከሆነ ውስጥሽ ሳይፈልግ አስገድደው ከሆነ አትጠይቅበትም። እሺ። وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. سبحانك يا الله. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا። የቂያማ ቀን ዛሬ የምንሰራው ስራ ሁሉ እየተመዘገበ ነው ያለው። ልክ የቂያማ ቀን ከቀብራችን ከተነሳን በኋላ አላህ ያ የስራ መዝገባችንን ሁሉ ይሰጠናል። በአንገታችን ላይ እናንጠለጥለዋለን። ألزمناه طائره في عنقه አለ አላህ سبحانه وتعالى። ያ ሁሉ ተንጠልጥሎ እናያለን። ልክ ያ ሲመጣ ይህን ሁሉ የሰራኸው ስራ ምናምን سبحانك። ዛሬ የምንሰራት እያንዳንዷ ስራ እየተመዘገበች ነው። ሁሱ ቁርአን ለመሐፈዝ ስንት ጊዜ ማክተም ይጠበቅብናል? አንድ ጊዜ በቂ ነው ማለት በደንብ የሚገባው አንድ ጊዜ። ነገር ግን አቀራራቸውን አሳምራችሁ ቅሩ። እሺ አሳምራችሁ ቅሩ። እሺ።
ሰላም አለይኩም።
ቁርአን እንዲገራልኝ ምን ላድርግ? መቅራት መቅራት። እሺ አለይኩም ሰላም።
ወንድም የሆነች ልጅ ማለት ነው ከዱባይ መሰለችኝ የሆነ ጥያቄ ስጠይቅ ሰምቻት ነበር እና ሰውየው ሲሰግድ በጠፍጣፋ ድንጋይ ነው የሚሰግደው፣ ከዛ ደግሞ ሲያሰላምት ጉልበቱን ነው የሚመታው በሚለው ማለት ነው። እና እኔም ማለት ነው ከዚህ ከመጣሁ ነበር እነሱ ሰላት ያስተማሩኝ፣ እንደነሱ ነው የምሰግደው። ከዚህ ላይ ጥያቄ አለኝ እና ትመልስልኝ ብዬ ነው። ማለት የምሰግደው ከመስገጃ ላይ እንደነሱ ጠፍጣፋ ድንጋይ አድርጌ ነው፣ ወይም ደግሞ ጠፍጣፋ ድንጋይ ካሌለ ደግሞ ወይም ሶፍት ነገር ንጹህ የሆነ ነገር አድርጌ ነው የምሰግደው። ካልሆነ ደግሞ መሬት ላይ መስገድ ይቻላል ይላሉ ማለት ነው።
ማን ነው ይሄንን እንድታደርጉ ያዘዘው?
ንጹህ ከሆነ እና ደግሞ እንትን ሲሉ ማለት ነው እነሱ ናቸው ያስተማሩኝ እና እነሱ ሲሰግዱ እንደዛ ነው የሚሰግዱ።
ሰለምቴ ነሽ? ሰለምቴ ነሽ?
ነው አይደለሁም፣ አይደለሁም።
ይኸውልሽ እንደዚያ
ግን ከዚህ ነው ሰላትን የተማርኩት።
ከዚህ ሳይሆን አንቺ ከነሱ ሳይሆን ከአላህና ከመልእክተኛው ሶላትን ተማሪ። ነቢያችን ሰለላሁ ዐለይሂ ወሰለም ድንጋይ እያደረጉ ይሰግዱ ነበር? መልሽ።
አላውቅም። እዚህ ማለት ስለማላውቅ ነው አሁን እየጠየኩ ያለው ለማወቅ ፈልጌ ነው።
ገባኝ ገባኝ ገባኝ።
ከእንደገና ደግሞ ማለት ነው
ለማወቅ ነው። ስሚኝ፣ መረጋጋት ከቻልሽ ከነዚህ ቤት መውጣት አለብሽ። የሱና ሰዎች ያሉበት
Okay። ከእንደገና ደግሞ እሺ በቃ ከእንደገና በተል ማለት ሁሎችም እንደዚህ ነው የሚሰግዱ ቤቶች ላይ ማለት ነው።
ልጨርስልሽ እንጂ ልጨርስ።
ሁሎችም እንደዚህ ነው የሚሰግዱ። ከሁለት ቤት ገብቻለሁ፣ እንደዛ ነው የሚሰግዱ ሁሎችም። እና እስካሁን አላወኩም ነበር።
ሺዓዎች ናቸው።
ልጅቷ በአጋጣሚ ስጠይቅ ስለነበረ ሰማሁኝ።
መረጋጋት ተረጋጊ እንጂ
Okay።
ስትሰግጂ ስትሰግጂ ቤትሽ እሺ፣ ቤትሽ አለ አይደለ? ድንጋይ ሳታስቀምጭ ምን ሳትይ ዩቲዩብ ላይ አለልሽ ሶላት አሰጋገድ ብለሽ ጻፊ፣ እዚያ ያሳይሻል። እዚያ ላይ ድንጋይ ምናምን ማስቀመጥ አያስፈልገውም። እሺ፣ ቤትሽ በስነ ስርዓት ስገጅ። ሺዓ ናቸው የእነዚህን ሰዎች አስተምህሮ ወደዛ መጣል አለብሽ። እሺ።
Okay። ከዚህ ላይ ደግሞ ማለት ነው ሁለተኛ ጥያቄ ሁለት ረካ ካሰገድን በኋላ ማለት ነው እነሱ ሲሰግዱ ተሎ ብሎ ማለት እኔ ብዙ ነገር ሰምቻለሁ፣ ግን እነሱ ያሉኝ ማለት ነው ሁለት ረካ ሰግደሽ ከእንትን ካልሽ በኋላ ስትቀመጭ አሽሀዱ አን ላ ኢላሀ ኢለላህ አሽሀዱ አና ሙሐመድ አብዱሁ ወረሱል ብለሽ ከዛ በኋላ ሶስተኛውን ረካ ለመስገድ ትቆሚያለሽ ነው የሚሉኝ። ግን ማለት አታህየቱ ምዕራፍ ምናምን እነሱ ጋር የለም። አታህየቱ አይቀሩም።
እነዚህ ሶላታቸው ማረጋጋት ተሰማሽ? ሶላታቸው ራሱ ከሙስሊሞች ሶላት ጋር አይገናኝም። ገባሽ አይደለ? ስለዚህ አሁን እንደ አዲስ ሶላትሽን እንደገና መማር አለብሽ። እሺ።
Okay፣ شكرا።
ጓደኞች ካሉሽ የኢትዮጵያውያን ጓደኞች እነሱ ጋር ሴቶች ደውይና ስለ ሶላት አሰጋገድ ያስተምሩሽ። እሺ፣ እንደዚያ ነው መሆን ያለበት። እነዚህ ሰዎች ሺያ ናቸው። ከቻልሽ ሌላ ቦታ ለመቀየር ሞክሪ። የምትችይ ከሆነ ትችያለሽ።
No፣ አልችልም። ኮንትራቴን ካልጨረስኩ ብቀይርም ማለት ነው ሁሉም እዚህ ያሉት እንደዛ ስለሚሰግዱ ብቀይርም ለውጥ የለውም። ስለዚህ ኮንትራቴን ጨርሼ
ሁሉም አይደሉም። የዛ አካባቢ ላይ እንደዛ ሊሆኑ ይችላል እንጂ ሌሎች ሌላ ሊሆን ይችላሉ። ሌላ የሱና ሰዎች ይኖራሉ።
ወላ ማለት እኔ ማለት ስንት ቤት ቀይሬያለሁ።
ያውና እቺ ልጅ ስሚኝ አንዴ መረጋጋት እና ልንገርሽ እያለችሽ ነው። ያትና እቺ ተሸፋኛ እህታችን በውስጥ እንትን በይላት አውረት።
Follow አድርገኝ ነው follow መልስ አለው።
እኮ ታስረዳሽ። ስለ ሶላት አሰጋገድ አስተምሯት። እሺ፣ ዩቲዩብም ላይ አለልሽ ምናምን። እስከ ዛሬ እነዚህ እንትን ያሉት ስህተት ነው እያለ
አዎ፣ እንደዚህ ነበር እስከ ዛሬ የሚሰግደኝ ነው።
መርሐባ መርሐባ መርሐባ። አስተምሯት። እሺ ያ ጀማ።